አለያያቸው ብያለው እንዴ? ሳና አብርሽ አይለያዩም፣ አይለያዩ።
ወይኔ ሜላት፣ ወይኔ በቃ ጨለለች ጨለለች ዛሬ። በቃ የስድብ መዓት ነው ያወረደችብን። እውነቴን ነው የምላችሁና አጥባ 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 አድርቀን ያሰጣችን። እፈይ የምር ቪዲዮዋን እያየሁኝ ከመጀመሪያ እስከ መጨረሻው በሳቅ ድክም እያልኩ ነበረ ሳየው የነበረው ማለት ነው። እና ሰላማችሁ ይብዛ። እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች? ወይኔ ሜላት፣ እግዚአብሔርን እኔ ችል ልጅ ማለት ነው የሆነ ጊዜ የምታወራው ነገር እውነት መስሎኝ ነበረ። ማለት እናቷን ይዛ ስትመጣ ታላቅ እህቴ ናት ብላ ደግሞ እህቷንም ይዛ ስትመጣ በድምፅ አስገብታት ነበረ እና ስለ ሩታ ብዙ ነገር እያሉ ነበር። ብቻ ምን አለፋችሁ የሆነ ነገር እያልኩ ነበረ። ማለት ሩታ የሆነ ያጠፋችው ጥፋት ያለ ይኖር ይሆናል ብዬ በቃ ሩታ ራሱ ላይ ይቅርታ መጠየቅ አለባት ምናምን እያልኩኝ ነበረ ሁላ ማለት ነው። በውስጤም ቪዲዮም ሰርቼ ነበረ እና ሜላትን አልሰደብኳትም። እውነት ለመናገር አልተሳደብኩም። ምክንያቱም እውነቱን የሚያውቀው አንድ ፈጣሪና እነሱ ናቸው። ስለዚህ የሩታን እህት ሜላትን ብንሰድባትም አላ ሩታ ደስ አይላትም ብዬ ስላሰብኩኝ እኔ እሷንም አልተሳደብኩም፣ ሩታንም እንደዛው። ግን ተይ ተረጋጊ፣ ሚዲያ ላይ አታውጫት ምናምን እያልኩ ነበር። ብቻ ቪዲዮዎቿ እንዳለ ከመጀመሪያ እስከ መጨረሻ ገብታችሁ ማየት ትችላላችሁ። ስለ አብርሽና ሩታ ነው የምትናገረው ነገርም በጣም ደግሞ ያናደዳት ነገር ምንድን ነው? ሽማግሌ ሊላክ ነው። የሽማግሌ የሚላክበት ቀን ተቆረጠ ሲባል አበደች። በቃ ወጣ። በተለያዩ ሚዲያዎች ቀርባለች። በነገራችን ላይ እኔ ራሴ ዝም ብዬ ነው የምከታተላት፣ አያታለሁ እና የምታወራቸውን ነገሮች አያለው፣ እሰማለሁ እና በጣም ነው የገረመችኝ። ዛሬማ በቃ በጣም ትንንሽ ዩቲዩበሮችን እስከ ትልልቅ ዩቲዩበሮች እጠብ አድርጋ ነው ያሰጣችን። በጣም ነው የተሳደበችው እግዚአብሔርን። እና ያው በእርግጥ አንዳንድ ሰዎች የሚኮምቱት comment አለና ጥሩ ያልሆነ ደስ የማይል comment አለ። ግን አሁን ዛሬ ምን አለች? እስከ ዛሬ ምንድነው ስትል የነበረው? በቃ መለያየት አለባቸው፣ አብሮ መሆን አይችሉም፣ እሱ ውሸቱን ነው፣ መድኃኒት ሁሉ አድርጎባታል ሁሉ ሲሉ ነበረ። እውነት ለመናገር መድኃኒት የሆነ ነገር አጠጥቷት አቅምሷት ነው፣ ደንዝዛለች፣ ፈዛለች። ሩታ ስሟን ስንጠራት እኳ በትክክል አቤት አትለንም። እና አብርሽ ልጅ አለው። በጣም ብዙ ያልተባለ ነገር አለ እንዴ? ብዙ ነገር አይደል እንዴ የተባለው? እሱ አይሆንሽም፣ ስለ አብርሽ የሰማነው በጣም ብዙ ነገር አለ፣ ወደ ቤትሽ ተመለሽ፣ እሱ አያዋጣሽም ምናምን ነበረ እስከ ዛሬ ስትል የነበረው። ዛሬ ግን መጣ እኔ አብርሽና ሩታ ይለያዩ ብያለሁ ወይ ብያለሁ። እኔ ስቄ ስቄ ደክሞኛል። የምሬ ነው እላችሁ። እኔ ያለች ይለያዩ ብያለሁ ምናምን አላለችም። ኧረ ተይ ግን ፈጣሪ አንቺ አንዳንዴ የምሬ ነው። እና ምናለች? በእርግጥ የተናገረችው ቁም ነገር አለ፣ ስለሱም እነግራችኋለሁ። ግን ማለት ነው እኔ እውነት ለመናገር አብርሽና ሩታ እነዚህ ልጆች እህትየዋ ወጣ ስትናገር በቃ ከእህቷ በላይ የሚያውቃት ሰው የለም። ስለዚህ የሆነ ጥፋት ያጠፋች፣ ቤተሰቦቿን የበደለች፣ ከቤተሰቦቿ ውጭ የሆነች፣ ቤተሰቦቿን ያስቀየመች፣ ያስከፋች ነገር የሆነ ብቻ የተሰማኝ ነገር ነበረ። ግን ሩታ በጣም አስተዋይ ሴት ነች። አዎ 20 ዓመት አልፏታል። ስለዚህ በራሷ መወሰን የፈለገችውን የማግባት መብት አላት። በእርግጥ ቤተሰብን ማስፈቀድ፣ ከቤተሰብ ፈቃድ መውሰድ፣ ተመርቆ መውጣት፣ ልጄ የተባረከ ትዳር ይሁንልሽ ተብላ በአባቷም በእናቷም ተመርቃ መውጣቱ ትልቅ ነገር ነው። ይሄ ባህላችንም ነው፣ ስነ ስርዓቱም ነው። እንዲሁም ደግሞ ትልቅ ትልቅ ምርቃት ነው እውነት ለመናገር። እና ግን ሜላት እስከ ዛሬ ስታወሪ ነበር። እኔ ስለ ሩታ አንድ ጥሩ ነገር ስታወሪ ሰምቼሽ አላቅም። ቡታጅራ ሄድሽ ጊዜ ካስታወሳችሁ፣ እግዚአብሔርን ነው የምላችሁ፣ አብርሽ ጋር የሰራችሁ ቪዲዮ ነበር እና የመጨረሻ ወደ አዲስ አበባ ይዛት የተመለሰችው ቪዲዮ ሩታን ያኔ ራሱ በጣም ነው የምትናፍቁኝ ቡታጅራዎች፣ በጣም ፍቅር ናችሁ፣ ሀገራችሁ በጣም ያምራል ምናምን ምናምን ብላ ነው ለመጨረሻ ጊዜ የተሰናበተችው። የምር ተመልሳ መምጣት ሁላ እንደምትፈልግ፣ እዚህ እንደው መኖር ሁላ እንደምትፈልግ ቡታጅራ ተናግራ ነበር። ከዛ ግን ተመልሳ መጣ አዲስ አበባ ከሆነች በኋላ። እኔ አዲስ አበባ ትሆን ቡታጅራ አላቅም አሁን ላይ ያለችበትን ቦታ፣ ግን እዛ ከመጣች በኋላ ከነ አብርሽ ጋር ከተለያየች በኋላ ስለ ሩታ መጥፎ ነገር ነው ስታወራ የነበረው ከመጀመሪያ እስከ መጨረሻ። ስለ አብርሽ በጣም አብርሽ በጣም መጥፎ እንደሆነ፣ ቪዲዮ እንኳን አብረ ዩቲዩብ አሰራኝ ብዬው፣ ዩቲዩብ ክፈትልኝ ብዬው እምቢ ነው ያለኝ ምናምን ብላ ብላ በጣም መጥፎ ነገር ነበር ስለ እሱ ስትናገር የነበረው። ስለ ሩታም እያረጉ ያሉት ነገር በጣም ድራማ እንደሆነ፣ እየሰሩ ያሉት በቃ ሩታ በብር ተከፍሏት እንደሆነ፣ ከአብርሽ ጋር የምታስመስለው ለዩቲዩብ ገንዘብ ብለው እንደሆነ፣ የአንድ አመት ውል አላቸው፣ ያን ፈርማ እንደሄደች ምናምን ብቻ ሁሉን ነገር እናንተ ሰምታችሁታል። የቻናሏ እየገባችሁ እና አንድም መጥፎ አንድም ጥሩ ነገር ስለ ሩታ ስትናገር ሰምቻት አላቅም። እኛም ተይ ስንልሽ የነበረው ሲጀመር ስለ ቤተሰብሽ አለ አይደለ? ቢያንስ የሆነ ነገር ካጠፋች እንኳን በአካል አግኛትና ቤተሰብን ካስቀየመች ይቅርታ እንድትል አድርጊያት። እንደውም እሷ ስምሽን ሁሉ ታነሳ ነበር። እውነት ለመናገር ወንድሟ አይሆንም ያላት ጊዜ ራሱ ሜላት ከጎኔ ነው ያለችው፣ እያገዘች ነው፣ እየረዳች ነው ብላ ስምሽን ሁሉ አንስታለች። እና የሆነ ጥፋት ሊኖርባት ይችላል፣ ግን ቀርበሽ አናግሪያት እህትሽ ነች ምናምን ብለን ነበር። እና ምን አገባችሁ ሚዲያ ላይ ገና ትልልቅ ሚዲያ ላይ ወጥቼ እናገራለሁ፣ ገና ሚዲያ ላይ ወጥቼ አወራለሁ፣ እኔ በራሴ ቻናል ብቻ አይደለም ገና ብዙ አወራለሁ አልሽ እና እኛ እንደዛ ነው ያልነው እንጂ በእህትማማቾች መሀል አንገባም። ግን ለሩታ መልካም ነገር ተመኝላት። የምር አሁን ያላቸው ፍቅር ከአብርሽና ሩታ እግዚአብሔርን በጣም ጥሩ ፍቅር ነው ያላቸውና ቢያንስ ጥሩ ነገር መልካም ነገር ተመኝላት። ምንም ነገር ባታረጊላትም ከጎኗ ባትሆኝም ምናምን ግን ቢያንስ መልካም ነገር ተመኝላት። እህቴ በሄድሽበት ሁሉ ይቅናሽ ባያትና አንድ የተናገረችው ንግግር አለ ሜላት ማለት ነው። በጣም ቁም ነገር ነው፣ ትልቅ ነገር። ምንድን ነው ያለችው? አንድና አንድ ልጅ ነበረች እና ከቤተሰብ ፈቃድ ውጭ ቤት ወጣ ሄዳ አገባች። ሳትመረቅ በቤተሰቦቿ ትዳርሽ ይባረክ ተብላ ሳትመረቅ የቤተሰቦቿን ክብርና ወግ ሳታሳይ በማዕረግ ሳትጋባ ዝም ብላ ተከትላ ወንድ ሄዳ ታገባች አለች። ከዛ መጨረሻ ላይ ልጅ ስትወልድ ከባድ ችግር ገጠማት እና ተመልሳ መጣ። የአባቷ እግር ስር ነው የተደፋችው፣ ይቅር በለኝ እያለች ግን ከረፈደ በኋላ ስለሆነ አባትየውም እኔ ረግሜሻለሁ ብሎ እንትን አላት እና ያው እውነት ነው። ከቤተሰብ ፈቃድ ውጪ መሆን በቤተሰብ መረገም በጣም መጥፎ ነገር ነው። እኔ በህይወቴ በጣም የምፈራው ነገር ነው። እናቴ አባቴ በጣም እንዲያዝኑብኝ አልፈልግም። በአጠቃላይ ትልልቅ ሰዎች እንዲያዝኑብኝ አልፈልግም። ማለት እነሱ ያሉትን ሁሉ አደርጋለሁ ማለት ሳይሆን ቢያንስ በስርዓቱ የሆነ ነገር አድርጊ ብለውኝ ወይም ደግሞ የሆነ ነገር አታድርጊ ብለውኝ ምክንያታቸውን እጠይቃለሁ። የኔም የራሴንም ምክንያት ለማስረዳት ቀስ ብዬ ቁጭ ብዬ እነሱን ለማናገር ሞክራለሁኝ እንጂ ጥዬ ምናምን አልሄድም። እና አሁን እያለች ያለችው ምንድነው? ቤተሰብ አስፈቅጂ፣ በወግ በማዕረግ አግቢ፣ ሽማግሌ ይላክ፣ ቤተሰቦችሽን ይቅርታ ጠይቂ፣ አባትሽ አዝኖብሻል ነው እያለች ያለችው። ግን እኔ እውነት ለመናገር ሜላት የምታወራው ነገር ሙሉ በሙሉ እውነት አይመስለኝም፣ ውሸት ነው። ምክንያቱም እስከ ዛሬ አምኛት ነበር፣ ግን አሁን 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 ላይ እየሰራች ያለችው ነገር ግን የሆነ እየቀለደች ነው፣ የምር እየቀለደች ምናምን ነው። እና እናንተ በቃ አየር ላይ ትቀራላችሁ። እኔና ሩታ ድጋሚ እንገናኛለን፣ ድጋሚ እናወራለን፣ እኔ እንደዚህ ምናምን እንዴ! የምር ለእህትሽ እኮ ብታስቢላት ማለት ነው። እንደዛ እውነት ቢሆን ኑሮ ማለት ነው በውስጥ ቁጭ ብለሽ እህቴ ከሚዲያ ሚዲያ መውጣት ትችያለሽ፣ ችግር የለውም። የተለያዩ ቪዲዮችን የራስሽ በራስሽ idea መስራት ትችያለሽ። ያው እኛም እየሰራን ነው፣ አንቺም መስራት ትችያለሽ። ግን እውነት ካለሽ እህትሽን ሩታ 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 ብለሽ አንቺ እኮ ልትሞች ነው እኮ እንዴ! በራስሽ idea ነኝ፣ ምን ችግር አለው? አንዴ ከነአብርሽ ቻናል ቀርበሻል፣ የሩታ እህት ነኝ ብለሻል። ስለዚህ እኛ ግዴታችን ነው እናበረታታሻለን። እንኳን አንቺን ሌላ የማናውቀውን ሰው ስናሽቀብጥ፣ ስናበረታታ፣ comment ስንጽፍ፣ ቪዲዮ ስናይ፣ ማስታወቂያ ስናይ አይደለም የምንውለው። በራስሽ idea ብትመጪ መልካም ነበረ እና አሁን ደግሞ ታያቸው፣ በቃ እነሱን ታያቸው፣ ኑሯቸው ኑሩ ይኑሩ። እሷ ስለ ቤተሰቧ ጠንቅቃ ታውቃለች። ስለዚህ ማስፈቀድ ያለባትን ማድረግ ያለባትን ነገር ሁሉ ገና እኮ አልተጋቡም እኮ አሁን እኮ ጓደኝነት እየተጠናኑ በሚለው እንያዘው። ገና ፍቅረኞች ናቸው አይደለ? ወደ ትዳር ከመግባታቸው በፊት ደግሞ ምን ምን ማስተካከል እንዳለባቸው ሁለቱ ተመካክረው የሚወስኑት ነገር ነው። ስለዚህ አንቺ መንገድ ላይ ለቀቅ በይላቸው፣ ገለል በይላቸው፣ እነሱ እንደፈለጉ ይሆኑ። አሁን ጥሩና ደስ የሚል ፍቅር ነው ያላቸው በአዶች። እኛ እንኳን የማንዛመድ ስጋ የስጋ ዝምድና የሌለን እንኳን በጣም ደስ ብሎን ስለ እነሱ አብርሽ ሩታ ስንል ነው የምንለው፣ ፍቅራቸው ስለሚያስቀና ነው። እና እባክሽ ለማለት ነው የምፈልገው። የምትሳደቡ ደግሞ ሜላትን አትስደቧት፣ ተዋት በቃ። በራሷ idea ትመጣለች፣ እንከተላታለን። እኛም ሩታና አብርሽም መልካም የፍቅር ጊዜ ይሁንላቸው።